እንደ እምነት ሰዎች፣ እንደ ቤተ ክርስቲያን ሰዎች ይሄ ጦርነት ባይከሰት ደስ ይለን ነበር። እንዳይከሰት የሃይማኖት አባቶች የሚችሉትን ጥረት አድርገዋል። ሰላም የሚሆንበትን መንገድ፣ ሰላም የሚፈጠርበትን መንገድ፣ ለሰላም submissive መሆን የሚቻልበት መንገድ ካለ በሚል ጥረት ተደርጓል። ያ ጥረት አልሰራም። አጋጣሚ unfortunate ነው። ከእጅ የወጣ ነገር ሆነ። መከላከያ ሰራዊታችን የሰሜኑ እዝ አሰቃቂ በሆነ ሁኔታ ጥቃት ከጀርባው የደረሰበት፣ ዜጎች በሙሉ አባቶች የሆንን ብቻ አይደለም ዜጎችን ያሳዝንን። Still ግን የመንግስታችንን እንቅስቃሴ በአድናቆት እናያለን። ህግ የማስከበር ኦፕሬሽን መደረጉ ተገቢ ነው ብለን ነው የምንወስደው። ልበሰፊነቱንም ደግሞ እናያለን። አሁን የክረምት ጊዜ ነው። አርሶ አደሩ ማረስ አለበት፣ የእርዳታ እህልና ቁሳቁስ መድረስ አለበት በሚል የተወሰደው የተኩስ አቁም ውሳኔ ተገቢ ይመስለናል። ሰላም ይወርዳል ብለንም ጠብቀን ነበር። ሌላ ነገር ስናይ ደግሞ ደንግጠናል። ወደ አፋርና ወደ አማራ ክልሎች የተዛመተ ጦርነት አሰቃቂ ሁኔታ በወጣቶች ላይ በሴቶች ላይ የሚደርሰውን ሰምተን አዝነናል፣ ተከፍተናል።
የውስጥ አንድነታችንን ካጠናከርን የትኛውም ጠላት ሊወረን አይችልም። አሁንም አንድነታችንን ካጠናከርን ከትንሽ ጊዜ በኋላ የእነሱን አጀንዳ መክተን ወደ ልማትና ወደ ኢኮኖሚያችን ለማጎልበት እንመለሳለን የሚል ሀሳብ ስላለን ነው።
የተናጥል ተኩስ አቁም የተሰጠውን እድል ካለመጠቀም ዜጎች ተረጋግቶ እንዳይኖሩ፣ ሴቶች ተረጋግቶ እንዳይኖሩ፣ ወጣቶች፣ ህጻናት ወደ ጦርነት እንዲሰለፉ በማድረግ በርካታ ችግሮችን ሲፈጥሩ የነበረበት ሁኔታ ይሄ ኢትዮጵያውያንን ከጫፍ እስከ ጫፍ ያስቆጣ፣ ወጣቶችን፣ ሴቶችን ያስቆጣ፣ ከጧት ጀምሮ ከሁሉም ተሳታፊዎች እንደተገለጸው በየማህበራዊ መሰረት ሲወገዝ ትክክል እንዳልሆነ በሰልፍ ሲያወግዙ የነበረበት፣ ለመከላከያ ሰራዊትና ለጸጥታ አካላት የተለያዩ ድጋፎችን ሲደረጉ እንደነበረ ይታወቃል። እንደ ክልላችን ተጨባጭ ሁኔታም በሴት፣ በወጣት፣ በተለያዩ ማህበራዊ መሰረት የሚደረጉ ድጋፎች ተጠናክሮ ቀጥሏል።
ኢትዮጵያውያኖች እንደምናውቀው እንኳንስ ለዚህ ለሀገር ውስጥ ችግር ይቅርና በባዶ እጅም ቢሆን ጣሊያንን ደምስሰናል፣ መልስም ሰጥተናል። ሌሎችም ጦርነቶችን በአሸናፊነት ወጥተናል። ስለዚህ አሁን conclusion ኑ ምንድን ነው? እኛስ ምን እናድርግ ነው። ሙሉ ጤነኛ የሆነ ሰው ደሙን መስጠት የግድ ይኖርበታል። ሰላማዊ ሰልፍ ማነቃቂያ ነው። ሁሉም በአንድነት አስተሳሰቡን ወደ ሀገሩ ለመመለስ እንዲችል የሰላማዊ ሰልፍ እንቅስቃሴን በሙሉ ልብ ደግፈን መቀስቀስ፣ ማነሳሳት ይገባናል። ወደ ጦርነት መዝመት የሚገባቸውም ወጣቶች እንደውም በአሁኑ ሰዓት ማመስገንም ይቻላል። ይህ አገራዊ እይታ መላው ወጣት አነሳስቶ በአንድ ልብ ወደ ጦርነት ለመሄድ ወደ የጦር ማሰልጠኛውም እንደገባ አይተናል፣ ሰምተናል። ይህንን ደግሞ አጠናክረን መቀጠል እንዳለብን ማረጋገጥ ይኖርብናል። ሌሎቻችን ደግሞ ደጀን በመሆን የደጀን ተግባርን ማከናወን፣ ገንዘብ መርዳት፣ ደሞዝን ማዋጣት፣ አካባቢን ነቅቶ መጠበቅ ትልቁ የሰርጎ ገቦች ችግርም ስላለ ጸጉረ ልውጥ ወይም ደግሞ አንዳንድ ባዕድ የሆኑ ችግሮችን በምናይበት ጊዜ እያንዳንዳችን ከመንግስቱ ጎን ሆነን መሰለፍ እንዳለብን ለማመላከት ነው።